ነው ይሄ። እንደዚህ ተደርጎ መክተፊያው ነው የምላችሁ። መክተፊያው ራሱ ማለት ነው። መክተፊያው ከውስጥ ሲታይ ግን ይኸው መክተፊያ ነው። ይሄ መክተፊያ ነው። ይኸው መክተፊያ ነው። ይሄ አያችሁት? ይሄ መክተፊያው ነው። ይሄ መክተፊያ ታቦት እየተባለ እግዚአብሔር ይቅር ይበለን፣ በእውነት እግዚአብሔር ይቅር ይበለንና ስንቱን ሕዝብ አታለልንበት፣ ስንቱን ሕዝብ ሸወድንበት፣ ስንቱን ሕዝብ አጭበረበርንበት። በእውነት ክርስቶስን ባላወቅንበት ጊዜ ወራት ማለት ነው። መክተፊያውን እንደዚህ ልክ አድርገን ምንም አይታወቅም። የት አየሽው አንቺ? አሁን ማርያም እየታወት ወጣች፣ ገብርኤል እየታወት ወጣ፣ እልልልልልልልል የት አየሽው? የት አየሽው? የገብርኤል ታቦት ለመሆኑ ምንድን ነው ማረጋገጫሽ? የገብርኤል ታቦት ለመሆኑ ምንድን ነው ማረጋገጫ? አንተ ሲጀመር ማለት ነው መክተፊያ ነው የሚያወጡት። የእውነት ነው የምልህ። ብዙ ጣውላ ነው የተመቻቸ ጣውላ፣ ጥሩ ጣውላ ተፈልጎ ነው የሚወጣው ብዙዎቹ ጋር ማለት ነው። ሽፍን ስለሆነ አንተ አታየውማ። ችግሩ በርቀት እንድትቆም፣ በርቀት ዝም ብለህ እንድታመልክ፣ በርቀት እልል እንድትል ነው የሚፈቀድልህ። የሚፈቀደው ያ ብቻ ነው። ከዛ ውጭ አይፈቀድልህም። በርቀት ሆነህ እልል እንድትል፣ በርቀት ሆነህ እንድታመልከው እንጂ እንድታየው አይፈቀድልህም። ሙሴ ግን የሚለን፣ ሙሴ ግን ከሲና ተራራ ሲወርድ ጽላቶቹ በእጁ ይዟቸው ነበረ ነው የሚለው እኮ። ጽላቶቹ በእጁ ይዞ ነው የወረደው። በእጁ ይዞ፣ ጽላቶቹ በእጁ ይዟቸው ነበረ። ጽላቶቹ እንደዚህ በእጁ ይዞ ነው የሄደው። ጽላቶቹ ህዝቡ እያየው ማለት ነው፣ በግልጽ እየታየ ማለት ነው። የሚደበቅ ነገር አደገኛ ነው። በጣም ድብቅ የሆነ ነገር በጣም አደገኛ ነው። ድብቅ የሆነ ነገር ሲኖር ተቃወሙት። የእውነት ነው የምልህ፣ መቃወም አለብህ፣ መቃወም አለብህ፣ መቃወም አለብህ፣ መቃወም አለብህ። መሸፈኛ የሚለው እዚህ ጋር ኦሪት ዘጸአት ላይ ምዕራፍ 34 ቁጥር 29 ጀምራችሁ ስታነቡ ቅድም እንዳነበብኩላችሁ ሙሴ ፊቱን ነው የሸፈነው እንጂ ታቦቱን አልሸፈነም። ፊቱን ሸፈነ፣ የእግዚአብሔር ክብር በላዩ ላይ ስለነበረ። ከዛ የተነሳ አሁን የዘንድሮ ጳጳሳት ፊታቸው ይሸፈናሉ፣ የድሮዎችም ማለት ነው። የሚገርመኝ ፊታቸው ይሸፍናሉ። ፊታቸው ለምንድን ነው የምትሸፍነው ብትሏቸው፣ በቃ የእግዚአብሔር ክብር ልክ እንደ ሙሴ የእግዚአብሔር ክብር በላያችን ላይ ስላለ እያሉ ፊታቸውን ይሸፍናሉ። የውሸት ማለት ነው። የውሸት ሰይጣን ነው እነሱ ጋር ያለው። የእውነት ነው የምልህ፣ ኢየሱስ ክርስቶስን የማያመልክ ሁሉ ሰይጣን ነው ያለበት፣ ሰይጣን ነው ያለበት። ስለዚህ ይሸፍኑታል ታቦቱን። እስቲ ጀግና ከሆናችሁ ኦርቶዶክሳውያን፣ እዚህ ያላችሁ የምትከታተሉኝ ኦርቶዶክሳውያን፣ እንዲሁም እዚህ ለሌሉትም share አድርጓቸውና እስቲ ጀግና የሆነ ኦርቶዶክስ እስቲ ይሂድና ለንስሐ አባቱ፣ ለነፍስ አባቱ ወይም ደግሞ ለቄሶቹ ሂዶ ታቦቱን አሳየኝ ይበላቸው። ጌታ ምስክሬ ነው። ብታዩት፣ አንድ ቀን ብታዩት ማለት ነው፣ አይደለም ልትሰግድለት፣ አይደለም እልል ብለህ ልታጅበው፣ አይደለም መባህን ልትሰጠው፣ አይደለም ስዕለት ልትሳልለት፣ አይደለም ጌጣጌጥሽን እዛ አራግፈሽ ልትመለሽ፣ አይደለም በጉልበትሽ በአናትሽ ተተክለሽ ልትሰግጅለት ቀርቶ በእውነት ነው የምላችሁ ተመልሳችሁ ለሁለተኛ ጊዜ አታዩትም። ሁለተኛ ጊዜ ቱ ነው የምትሉት። በእውነት ነው የምላችሁ ይህንን ነው ሳመልክ የነበርኩት፣ ይህን ለዚህ ነው ስሰግድ የነበርኩት፣ ለዚህ ነው ስንበረከት የነበርኩት ነው የምትሉት። የእውነት ነው የምላችሁ። ስለዚህ በእንደዚህ አይነት ነው ህዝቡን እያጭበረበሩት ያሉት ማለት ነው። ስለዚህ ንቁ እባካችሁ ኦርቶዶክሳውያን። ሲጀመር የፍጡራን ታቦት የለም ብያችኋለሁ። ታቦት በብሉይ ኪዳን ነው የነበረው። እሱም የእግዚአብሔር ታቦት ነበረ የሚባለው፣ የእግዚአብሔር የቃል ኪዳኑ ታቦት ነበረ የሚባለው። በሐዲስ ኪዳን አይደለም። የፍጡራን የእግዚአብሔር ታቦት እንኳን የለም በሐዲስ ኪዳን። የፍጡራን ታቦት በጣም እኮ ድፍረት ነው። በጣም እኮ ደፋሮች። ንግዳቸው እኮ መጨረሻ የሌለው፣ ንግዳቸውን ለማጧጧፍ ሲሉ የፍጡራን የነ አቡነ ኪሮስ የተባሉ ታቦታት አሉ። የነ አቡነ ሀብተ ማርያም የተባሉ።